ሰላም ጤና ይስጥልኝ። እንደምን ከረማችሁ? እንዴት አላችሁ? ውድ ኢትዮጵያውያን፣ ኢትዮጵያዊ ነን ብላችሁ የምታስቡ ሁሉ ሰላምታ ይድረሳችሁ። መቼም ይህን ሰሞን የምንሰማው ያለው ነገር በጣም የሚገርምና የሚያስቅ ነገሮችን እየሰማን ያለ ነው፣ እየታዘብን ነው ያለ ነው። የሚገርማችሁ ነገር ይሄ ነገር እኔ አገር ቤት ውስጥ ሆኖ ቢሆን ይገርመኝ ነበረ። ግን ሁሉም ስደተኛ ነው። ሁሉም በስደት ውስጥ ያለ ሰው ነው። በተለይ እንደነ ዶክተር ጉዲሳ ሙለታ አይነት በለንደን ኮንፈረንስ ላይ ያወሩትን ነገር ሰምታችኋል። እንግዲህ እስኪ ቆይ ከእንደውም እስኪ ትንሽ ጣል ላርጋት። እያደረግን ያለነው ትግል ኦሮሞ መልሶ ሀገሩን እንዲረከብ እንጂ እየፈረሰች ያለችውን ኢትዮጵያን በባላ ለመደገፍ አይደለም ይላል። በመጀመሪያ ሲጀመር የኦሮሞ ሕዝብ የገነባትን ሀገር ጥሎ የት ነው የሚሄደው? አንተ ዶክተር ተብዬውና እስኪ እነ ምሁር ተብዬዎች እነ ጆሃር ንገሩኝ። የኦሮሞ ሕዝብ ማለት በጣም ትልቅ ሕዝብ ነው። በእናንተ አፍ አሁን ላይ እንደምታወሩት የሚጠራ ሕዝብ አይደለም። እናንተ አገር ቤት ካለው የኦሮሞ ሕዝብና ከሌላው የኦሮሞ ሕዝብ ላይ፣ በውጭ አገር ከሚኖር የኦሮሞ ሕዝብ ላይ በምንም አይነት አትገናኙም። እናንተ አንድ አይነት የወያኔ ስትራቴጂ ያላችሁ ሰዎች ናችሁ። የወያኔ ተላላኪዎች ናችሁ። ይሄ ወጣት ደሙን እያፈሰሰ ያለው ስለ አንድ ኢትዮጵያ ነው። አንተ ስለምትለው ፕሮፓጋንዳ አይደለም። ኦሮሞን ነፃ ለማውጣት ብሎ ያወራ በአንድ ዓመት ሂደት ውስጥ ስለ እንደዚህ አይነት ነገር ያወራ አንድ የኦሮሞ ወጣት የለም። ስለ መብቱ ነው የሚከራከረው። ስለ መገንጠል ያወራ አንድ የኦሮሞ ሕዝብ ካለ ከእናንተ ውጪ ልታስረዳኝ ትችላለህ። አንተ ምሁር ነህ፣ እኔ መሀይም ነኝ። በመሀይም አንደበቴ ደግሞ እጠይቅሃለሁ፣ መልስልኝ። እኔ በጣም የሚገርመኝ ነገር አንድ ነገር ልንገራችሁ። ሚዲያው ራሱ እነዚህን ሰዎች የኦሮሞ ምሁር ምናምን እያለ የሚጠራቸው ለምን እንደሆነ አላውቅም። በዚህን ሰዓት ምሁሩ የኦሮሚያ ወጣት ነው። ኢትዮጵያ ሀገሬ እያለ የሚታገለው የኦሮሚያ ወጣት ነው ምሁር ማለት። ይሄ የትም እየሄደና የትም እየተሰደደ ከየትም የሚያመጣውን ዶክትሬት እየተሸከመ አፉን የሚከፍት የአቲካላ ትራፊ ኢትዮጵያንና የኦሮሚያን ሕዝብ፣ ትልቁን የኦሮሚያን ሕዝብ አይወክልም። እንደነ ዶክተር ማነው ጉዲሳ ሙለታ ምናምን የሚባሉ ጭንጋፎች አይደሉም የኦሮሞን ሕዝብ የሚወክሉት። የኦሮሞ ሕዝብ ትግል እንደዚህ አይደለም። የኦሮሞ ሕዝብ ትግል ኢትዮጵያን አንድ ማድረግና እንደሌላው ዜጋ እኩል መብቱ ተጠብቆ መኖር ነው የሚፈልገው። ትላንትና ወጣቱ አደባባይ ላይ ወጥቶ ሲሞት፣ አደባባይ ላይ ወጥቶ በመትረየስ እና በስናይፐር ሲጨፈጨፍ አንድ ኢትዮጵያ እያለ ነው። አንተ በምትለው አረዳድ አይደለም። አንተ በተረዳኸው አረዳድ አይደለም። ጆሃር፣ አንተ በተረዳኸው አይደለም። ማነ ዶክተር ተብዬው ጉዲሳ ምናምን። ኢትዮጵያ መቼም አትፈርስም፣ አናት ይፍረስና በአንተ ባናቱ በፈረሰ ሰው ኢትዮጵያ የምትገመት አይደለችም። ኢትዮጵያ ማለት በትልቅ ደም የተገነባች አገር ነች። ላፈርሳት ብትል የማታፈርሳት አገር ነች። የእናንተ ዓላማ እንደ ብሩንዲና ሩዋንዳ ማድረግ ነው ሀገራችንን የምትፈልጉት። ያ ደግሞ እውነቴን ነው የምልህ፣ ኢትዮጵያ ውስጥ ያለ ኦሮሞ መቼም አይሰማህም።
ባለፈውም እኔ ተናግሬያለሁ። ኦሮሚያ ውስጥ ያለው ወጣት አደባባይ ወጥቶ ሲገደል የአማራው ደም የእኔ ደም ነው እያለ ነው። አማራውም ሲገደል እንደዛው እያለ ነው ያለው። የትኛችሁም ብትሆኑ ግማሻችሁ ቤተ አማራ ነን ብላችሁ የምትወጡ አላችሁ፣ ግማሻችሁ ደግሞ በዚህ በኩል እንደዚህ የምትሉ አላችሁ። ለምንድን ነው ኢትዮጵያዊ ነን ብሎ የሚደራጅ ሰው የጠፋው? ስለ ኢትዮጵያ ስል የሚደራጅ ሰው የጠፋው ለምንድን ነው? ብሔር ምን ያደርጋል? ብሔር የት ያደርሳል? እስኪ ንገሩኝ። አማራው ኦሮሚያ ክልል ውስጥ አልኖረም? ኦሮሞ አማራ ክልል ውስጥ አልኖረም? አልተዋለደም? አልተጋባም? አልተዛመደም? ሌላው ክልልስ? የ1960 ፕሮፓጋንዳ ይዛችሁ አሁን ባለው ክፍለ ዘመን ላይ መጣችሁ ብትጮሁ ማንም የሚሰማ የለም። እባካችሁ ስለ ኢትዮጵያ ብሎ የሚደራጅ ወጣት መፈጠር አለበት። አንድ ኢትዮጵያ የሚል ወጣት መፈጠር አለበት። እኛ ቦታ እየሰጠናቸው፣ እኛ ጆሮ እየሰጠናቸው ዛሬ እኛው አናታችን ላይ እንዲወጡ አደረግናቸው። እኛው በጆሮአችን ተቀበልናቸው የሚያወሩትን ነገር። እስኪ ቆይ ልበልላችሁ፣ እንደገና ስሙት። ዶክተር ጉዲሳ ሙለታ በለንደኑ ኮንፈረንስ ውስጥ ያዘጋጁት፣ ያው ከደረጀ ሀብተወልድ እንትን ውስጥ ነው የወሰድኩትኝ። እያደረግን ያለነው ትግል ኦሮሞን መልሶ ሀገሩን እንዲረከብ እንጂ እየፈረሰች ያለችውን፣ እዚህ ጋር በደንብ በደንብ አስቡበት። እየፈረሰች ያለችውን የትኛው ሀገር ነች የምትፈርሰው? ኢትዮጵያ። አማራውና ኦሮሞ ተደራጅቶ ደሙን እየሰጠ ነው ያለው። ኢትዮጵያ መቼም አትፈርስም። ኦሮሞ መልሶ ሀገሩን እንዲረከብ እንጂ እየፈረሰች ያለችውን ኢትዮጵያን በባላ ለመደገፍ አይደለም። በእናንተ አስተሳሰብ ትልቅ ደረጃ ሄዳችሁ ይመስላችኋል። እናንተ እድሜያችሁን ጨርሳችሁ ነው። እንደኔ ያለው ወጣትና ሁሉም ሰው ቢሆን የእናንተን ፕሮፓጋንዳ መስማት አይፈልግም። እናንተ የስልጣን ጥም ያለባችሁ፣ እኛ ደግሞ ሀገራችን አንድ ሆነን፣ ሀገራችን አንድ ሆና አንድ ኢትዮጵያ ተብሎ በሰላም መኖር ነው የምንፈልገው። ኢትዮጵያዊ፣ የትኛውም ኢትዮጵያዊ በሀገሩ ላይ በየትኛውም አካባቢ ተንቀሳቅሶ በሰላም እንዲኖር ነው የምንፈልገው። አንድ ሀገር፣ አንድ ባንዲራ ነው የምንፈልገው እንደ ወጣት። እንደ እናንተ የምትተነፍሱን ቱሪናፋ መስማት አይደለም የምንፈልገው። እንደ ዶክተር ጉዲታ ሙለታ ምናምን፣ እንደነ ይሄ ማን ነበር ስሙ? ይሄ ጁሃር ጁሃና መሐመድ ምናምን፣ እንደናንተ አይነት ወሬ መስማት አንፈልግም። ኢትዮጵያን አንድ የሚያደርገው ወሬ ነው መስማት የምንፈልገው። የእናንተን ወሬ አየ ነው። የሚገርም ነገር አንድ ነገር ልንገርህ። ኢትዮጵያን የሚያፈርስ ነገር ስትናገር ማንም ኢትዮጵያዊ ነኝ ብሎ የሚያስብ ዜጋ ማንም ዝም አይልህም። እመነኝ። ማንም ዝም አይልህም። ምን አይነት ዓላማ እንዳላችሁ እኔ እኮ አንድ ነገር ልንገራችሁ። የኢትዮጵያ ፓስፖርት ይዘህ ማንነት ማለት ምን ማለት ነው? እትብት የተቀበረው ኢትዮጵያ ውስጥ ነው። እኔ አይገባኝም። ይሄ ማንነት ማንነት የምትሉት ነገር እኔ ሊገባኝ አልቻለም። እንዴ የሚያስረዳኝ ሰው ካለ ደስ ይለኛል። እውነቴን ነው የምላችሁ። እኔ የፖለቲካ አዋቂ ሁኜ ምናምን ነገር አይደለም።
እንደ አንድ ወጣት የሚሰማኝን ነገር ነው የምናገረው። ምክንያቱም ይቺ ሀገር ይመለከተኛል እንዴ። እንደ ማንም ሰው የፈለገኝን ነገር ብዬ አያገባኝም ማለት እችላለሁ፣ ግን ይመለከተኛል። ስለ ኢትዮጵያዊነቴ የምነግርህ አንተ እንድታቀኝ አይደለም። ኢትዮጵያዊነቴ የሚነግረኝ ነገር ነው እንድናገር የሚያደርገኝ። ማንንም ሰው መዝለፍ ፈልጌ አይደለም የምዛለፈው፣ ግን ኢትዮጵያዊነት ማለት ክብር ነው። ኢትዮጵያን የሚያንቋሽሽ ሰው በእኔ ደም ውስጥ እኔ እንደመጣ ነው፣ እኔን እንደነካኝ ነው የምቆጥረው። አንተ ስለተማርክ የተማርከውን ትምህርት በዘረኝነት ቀይረህ የዘረኝነት መርፌ ሰው ልትወጋ ስትል እከላከልሃለሁ። የትኛውም ሰው ቢሆን ይከላከላል። ኢትዮጵያን የሚል ሰው ሁሉ ይከላከላል። እመነኝ፣ አማራና ኦሮሞ መቼም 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 አይለያይም። እድሜ ከሰጠህ እና ከኖርክ የአማራና የኦሮሞ ሕዝብ ምን አይነት ታሪክ እንደሚሰራ ታያለህ። ይሄ እኔ የማወራህ ተረት ተረት አይደለም። እናንተ በምታወሩት ነገር የተለያየ የፖለቲካ አጀንዳ ይዛችሁ ነው የመጣችሁት። ፖለቲካ ማለት ምን ማለት ነው? ምሁር ነኝ ማለት ምን ማለት ነው? ዶክትሬት ምን ከየት ነው የሚመጣው? ጀዋርም ሲናገር የኦሮሞ ምሁሮች ተደራጅተው የሚያደርጉት ነገር ይኖራል ይላል። እናንተም ተሰብስባችሁ ምሁር ማለት ምን ማለት ነው? ምሁር ማለት ሀገርን ማፍረስ ነው እንዴ? ምሁር ማለት ኢትዮጵያ የምትባል ትልቅ ሀገርን ማፍረስ ነው እንዴ? የኦሮሞ ህዝብ ቤት ሄድላችሁ የገነባት ሀገር ጥሎ የት ነው የሚሄደው? የኦሮሞ ህዝብ የትግራይ መሬት ሲያዝ ለትግራይ ህዝብ የሞት ህዝብ ነው። ለአማራው የሞተ ህዝብ ነው። ሌላውም ህዝብ እንደዛው። ባድመ ሽራሮ ላይ እነ ዛላምበሳ ላይ የኦሮሞ ህዝብ አላለቀም እንዴ? ታዲያ ደሙን ያፈሰሰባትን ሀገር ጥሎ የት ነው የሚሄደው? ደምን አፍስሶ የገነባትን አገር ጥሎ የት ነው የሚሄደው? የት ነው ልትወስዱት የምትፈልጉት? የኦሮሞን ህዝብ ልከፋፍለው ብትል የምትከፋፈለው አይደለም። ደሙ ተዋህዷል። እየሰማኸኝ ነው ዶክተር? ድንቄም ዶክተር፣ እውቀት እንደናንተ ከሆነ ይቅር። የእናንተን ዶክተርና አየነው እኮ፣ እውነቴን ነው። ከእናንተ ዶክተርና ይልቅ ምንም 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 ሳያውቁ ኢትዮጵያዊነትን ብቻ የሚያውቁ ሰዎችና ወጣቶች ጥለዋችሁ ሄደዋል። አፍህን ስለከፈትክ ወይም ደግሞ ጥግ ይዞ አይደለም ኦሮሞ ትገነጠለ ማለት ነው። አንተ ተገንጥለህ ትሞታለህ እንጂ የኦሮሞ ህዝብ አይገነጠልም መቼም፣ አይሰማህም። እኔ የማውቀውን ያህል አንተ የኦሮሞን ህዝብ አታውቀውም። ሰምተኸኛል? ቱሪን አፋችሁን የምትነፉት ዝም ብላችሁ ነው። ቱሪን አፋችሁን የምትነፉት ዝም ብላችሁ ነው። ኢትዮጵያ ውስጥ ያለው ሰው፣ ኢትዮጵያ ውስጥ ያለው ህዝብ እርስ በርስ ራሱ ምን ማድረግ እንዳለበት ጠንቅቆ ያውቃል። ጠላቱ ማን እንደሆነ በዚህ ሰዓት ተጠንቅቆ አውቋል።
የወያኔ ቡችሎችን ነው እየታገለ ያለው። አማራ ኦሮሞውን ሳይሆን፣ ኦሮሞ አማራውን ሳይሆን ጠላቱን ለይቶ አውቋል። በአሁኑ ሰዓት ማን ይህን መርዝ እንደተከለበት ለይቶ አውቋል። እንደናንተ ያሉ ጭንጋፍ እውቀት አለን ባዮችና ተራ ምናምንቲያም የወያኔ ተለጣፊና አስተጋቢ ቱሪናፋዎች ናችሁ። እንዲህ አይነት ወሬ እያመጣችሁ የሰውን ህዝቡ ትግሉን እንዳያፈፍም የምታደርጉት። አንድ ነገር እመነኝ፣ እርግጠኛ ነኝ፣ አሁን ህዝቡ እርግጠኛ ነኝ፣ ዲያስፖራውም በየዓለማቱ ያለው ህዝብ አንድ ነገር እንደሚወስን እርግጠኛ ነኝ። ጎበዝ፣ አንድ ኢትዮጵያ ብሎ የሚያስብ group ያስፈልጋል። ኢትዮጵያዊ ነኝ የሚል ፓርቲ ያስፈልጋል። ኢትዮጵያ የሚል፣ ኢትዮጵያን ብቻ የሚወክል እንጂ ይሄ በየጎጡና በየመሸታ ቤቱ እየተመካከረ እየተደራጀ እየመጣ ፕሮፓጋንዳ የሚነዛውን እሱን አይመለከተንም። እኛ ኢትዮጵያችንን እንፈልጋታለን። ሰላም።